በድጋሚ እንኳን ወደ አስተዋዮች ስብስብ በደህና መጣችሁ። የመጀመሪያው፣ አራት ሰዎች አራት ጠረጴዛ ለመስራት 4 ሰዓት ከፈጀባቸው ስምንት ሰዎች በ8 ሰዓት ምን ያህል ጠረጴዛ ይሰራሉ? መልሱን ለማወቅ 15 ሰከንድ አላችሁ። ጀምሩ። እርግጠኛ ነኝ አብዛኞቻችሁ 8 ብላችሁ ይሆናል። ነገር ግን ትክክለኛው መልስ 16 ነው። ሁለተኛ፣ ከፊት ለፊታችሁ ሶስት በሮች ይገኛሉ። ግዴታ በአንዱ በር መውጣት አለባችሁ። ከመጀመሪያው በር ጀርባ ከባድ እሳት አለ። ከሁለተኛው በር ጀርባ ደግሞ ሽጉጥ የያዘ ገዳይ ሰው አለ። ከሶስተኛው በር ጀርባ ደግሞ ለ3 ዓመታት ምግብ ያልበላ የተራበ አንበሳ አለ። እና በየትኛው በር ትወጣላችሁ? ከባድ ምርጫ ይመስላል። 10 ሰከንድ አላችሁ። መልሱ ሶስተኛው በር ነው። ምክንያቱም አንበሳው ለ3 ዓመት ምግብ ካልበላ እንዴት በህይወት ሊቆይ ይችላል? አንድ ወንጀለኛ 150 ሜትር tower ላይ ታስሮ ይገኛል። ወንጀለኛውም መቀስና ገመድ ነበረው። ነገር ግን ገመዱ 75 ሜትር ብቻ ነበር። በቀጣዩ ቀን ፖሊሶች ሲመለሱ ወንጀለኛው በታሰረበት ክፍል ውስጥ አልነበረም። ማለትም መቀሱንና ገመዱን በመጠቀም ከዛ tower አምልጧል ማለት ነው። ወንጀለኛው በምን አይነት ዘዴ ነው ሊያመልጥ የቻለው? 15 ሰከንድ አላችሁ። ወንጀለኛው ያደረገው እንደዚህ ነው። ገመዱን በቁመቱ ለሁለት ይቆርጥና ይቀጥለዋል። ከዛም ገመዱ መሬት ስለሚደርስለት ያመልጣል ማለት ነው። የታሸገ ውሃና ቸኮሌት አንድ ላይ ዋጋቸው 11 ብር ነው። ቸኮሌቱ ከውሃው በ10 ብር ይበልጣል። ሁለቱም ለየብቻቸው ዋጋቸው ስንት ነው? 20 ሰከንድ አላችሁ። መልሱ ቸኮሌቱ 10 ብር ከ50 ሳንቲም ሲሆን ውሃው ደግሞ 50 ሳንቲም ነው የሚሆነው። ስለዚህም ቸኮሌቱ ውሃውን በ10 ብር ይበልጣል ማለት ነው። ስክሪኑ ላይ የምትመለከቱት ቲሸርት ስንት ቀዳዳ አለው? 10 ሰከንድ አላችሁ። መልሱ 8 ነው። አንገቱ፣ ሁለት እጆቹ፣ የተበሳበት ቦታ ደግሞ ከፊትና ከጀርባ አራት እና ከስር ያለው ቀዳዳ ናቸው። የተወሰኑ ጓደኛሞች አንድ ላይ ሆነው ካርታ ለመጫወት ፈለጉ። ነገር ግን ካርታው ሙሉ አልነበረም፣ የተወሰነ ይጎለዋል። ካርታውን ለአራት ሰዎች ሲያከፋፍሉት መጨረሻ ላይ ሶስት ይቀራል። ለሶስት ሰዎች ደግሞ ሲያከፋፍሉት መጨረሻ ላይ ሁለት ይቀራል። ለአምስት ሰዎችም ሲያከፋፍሉት መጨረሻ ላይ ሁለት ይቀራል። የቀረው ካርታ በአጠቃላይ ስንት ነው? Wow፣ ይሄኛው ከባድ ይመስላል። ማን እንደሚመልሰው እናያለን። እስኪ 15 ሰከንድ አላችሁ። ጊዜ ካልበቃችሁ pause ማድረግ እንዳትረሱ። መልሱ 47 ነው። እስኪ እንይ። 47 ሲካፈል ለአራት 3 ይተርፋል። 47ን ለሶስት እና ለአምስት ስናካፍለው ደግሞ ሁለት ይተርፋል ማለት ነው። ዳክዬ 9 ብር ተሰጣት። ሸረሪት 36 ብር ተሰጣት። ንብ ደግሞ 27 ብር ተሰጣት። ከዚህ መረጃ ተነስታችሁ ድመት ስንት ብር ሊሰጣት ይችላል? 15 ሰከንድ አላችሁ።
አገኛችሁት? ስገምት ከባድ calculation ውስጥ ገብታችኋል። ነገር ግን መልሱ ቀላል ነው። ዳክየዋ ለሁለት እግር 9 ብር አግኝታለች። ሸረሪቷ ደግሞ ለስምንት እግር 36 ብር አግኝታለች። ንቧም ለስድስት እግር 27 ብር አግኝታለች። ይህም ማለት አንድ እግር 4 ብር ከ50 ሳንቲም ነው ማለት ነው። ስለዚህ ድመቷ ለአራት እግር 18 ብር ታገኛለች ማለት ነው። ከ2 ዓመታት በፊት ታላቅ ወንድሙ ታናሹን ዕድሜ በ3 እጥፍ ይበልጠው ነበረ። ከ3 ዓመት በኋላ ደግሞ ታላቁ ታናሹን ዕድሜ በ2 እጥፍ ይበልጠዋል። አሁን ላይ ወንድማማቾቹ ስንት ዓመታቸው ነው? 15 ሰከንድ አላችሁ። ቪዲዮውን pause አድርጋችሁ ማሰብ ትችላላችሁ። መልሱ እንደዚህ ነው። ታላቅ ወንድሙ 17፣ ታናሹ ደግሞ 7 ናቸው። ከ2 ዓመታት በፊት 15 እና 5 የነበሩ ሲሆን ይህም 3 እጥፍ ማለት ነው። ከ3 ዓመት በኋላ ደግሞ 20 እና 10 ይሆናሉ። ማለትም 2 እጥፍ ማለት ነው። በክብሪት የተደረደረ 1 ሲደመር 2 ሲደመር 3 እኩል ይሆናል 3 የሚል equation አለ። ነገር ግን ልክ አይደለም። አንድ ፍሬ ክብሪት ብቻ አንስታችሁ ቦታ በመቀየር ይህንን equation ልክ ማድረግ ይኖርባችኋል። 15 ሰከንድ አላችሁ። እስኪ መልሱን እንየው። ማን ነው እንደዚህ ይሆናል ብሎ የገመተው? እስኪ comment ላይ አሳውቁን። እንደምታውቁት ጉንዳኖች አንድ ላይ በመሆን ነው የሚንቀሳቀሱት። በሆነ ቡድን ውስጥም ከሁለት ጉንዳኖች ፊት ሁለት ጉንዳኖች አሉ። ከሁለት ጉንዳኖች ጀርባ ደግሞ ሁለት ጉንዳኖች አሉ። ሁለት ሁለት ጉንዳኖች ጎን ለጎንም ቆመዋል። በአጠቃላይ ቡድን ውስጥ ስንት ጉንዳኖች አሉ? ፍንጭ ልስጣችሁ፣ ካልኩሌተር አያስፈልጋችሁ። ለመመለስ 15 ሰከንድ አላችሁ። ጥያቄውን አይታችሁ ብዙ ጉንዳኖች ያሉ ሊመስላችሁ ይችላል። ነገር ግን አራት ጉንዳኖች ብቻ ነው ያሉት። አራቱም ጉንዳኖች አራት ማዕዘን ሰርተው ተቀምጠዋል። ገባችሁ እንዴት እንደሆነ? እስኪ እናንተ ስንት አላችሁ? ለቻናላችን እድገት ትልቅ አስተዋጽኦ ስላለው subscribe የምትለዋን ቀይ ምልክትና like ማድረግ እንዳትረሱ። ነፃ ነው፣ አይዟችሁ። በቀጣይ ቪዲዮ እንገናኝ። ሰላም፣ እንኳን ወደ አስተዋዮች ስብስብ በድጋሚ በሰላም መጣችሁ። አንደኛ፣ እስር ቤት። መንግስቱ ባዶ ክፍል ውስጥ ብቻውን ታስሮ ይገኛል። የታሰረበት ክፍል ውስጥም ከአካፋ ውጪ ምንም ነገር የለም። በተጨማሪም ለ5 ቀናት ምግብም ሆነ መጠጥ የሚያመጣለት ሰው የለም። በመሆኑም ግዴታ ከእስር ቤት ማምለጥ አለበት። ሌላ ደግሞ በአካፋው ቆፍሮ ማምለጥ አይችልም። ምክንያቱም ግድግዳው ወደ ታች 10 ሜትር ገብቷል። መስኮቱም ከቁመቱ በላይ ስለሆነ አይደርስበትም። እና መንግስቱ እንዴት ነው ሊያመልጥ የሚችለው? 20 ሰከንድ አላችሁ። መልሱ ቀላል ነው። ብዙዎቻችሁ ታገኙታላችሁ ብዬ አስባለሁ። አካፋውን መሬት ላይ በመሰካት ግድግዳው ላይ ያስደግፈዋል። ከዛም አካፋው ላይ ቆሞ በመስኮት ይወጣል ማለት ነው። ሁለተኛ፣ ግድያ። በዓመቱ የመጀመሪያ የትምህርት ቀን ትምህርት ቤት ውስጥ አንድ መምህር ይገደላል። ፖሊሶችም አራት ተጠርጣሪ የሚሏቸውን ሰዎች ይዘዋል። እነሱም አትክልተኛው፣ maths አስተማሪው፣ አሰልጣኙና ዳይሬክተሩ ናቸው። ፖሊሶችም የተጠርጣሪዎችን ቃል ሲቀበሉ አትክልተኛው አትክልት እየኮተኮተ ነበር። Maths አስተማሪው mid ፈተና እየፈተነ ነበር። አሰልጣኙ ኳስ እየተጫወተ ነበር። ዳይሬክተሩ ደግሞ ቢሮ ውስጥ ተቀምጦ ነበር። ነገር ግን ፖሊሶቹ ገዳዩን ወዲያውኑ በማወቅ ወደ እስር ቤት ወሰዱት። አስተማሪውን የገደለው ማን ነው? እናም እንዴት አወቁ? 20 ሰከንድ አላችሁ። መልሱ እንደዚህ ነው። ተጠርጣሪዎቹ ቃላቸውን ሲሰጡ maths አስተማሪው mid ፈተና እየፈተንኩ ነበር ብሏል። ነገር ግን አስተማሪው የተገደለው በአመቱ የመጀመሪያ ቀን ነው። ስለዚህ maths አስተማሪው በውሸቱ ምክንያት ሊታወቅበት ችሏል ማለት ነው። እስኪ ይሄንን ያወቀ comment ላይ ጻፉልን። ሶስተኛ፣ ወንበዴው። አንድ አደገኛ ወንጀለኛ ሁል ጊዜ ሰዎችን ወደ ቤቱ አግቶ በመውሰድ ከሁለት ኪኒኖች አንዱን በማስመረጥ ያስወጣቸዋል። እናም አንዱን እሱ ይውጣል። ከሁለቱ ኪኒኖች አንዱ መርዛማ በመሆኑ ይገድላል። ነገር ግን ሁልጊዜም ያገታቸውን ሰዎች ሲያስመርጣቸው የሚሞቱት እነሱ ናቸው። ለምንድን ነው አንድም ቀን እነሱን እያስመረጣቸው እሱ የማይሞተው? አሁን ማን የምርመራ ችሎታ እንዳለው እናያለን። 20 ሰከንድ አላችሁ። መልሱ እንደዚህ ነው። ወንጀለኛው ሰዎችን እየሸወደ ነበር። ገዳዩ መርዝ የነበረው ኪኒን ውስጥ ሳይሆን የሚጠጡት ውሃ ውስጥ ነበረ። ይህንን ያገኘ ሰው ድብቅ የምርመራ ችሎታ ይኖረው ይሆናል። ከፊት ለፊታችሁ ሶስት ዋሻዎች ይገኛሉ። ከኋላችሁ ፖሊሶች እየተከተሏችሁ ስለሆነ ግዴታ በአንዱ በኩል ማምለጥ ይኖርባችኋል። በእጃችሁ አካፋ ይዛችኋል። የመጀመሪያ ዋሻ በእሳት የተሞላ ነው። ሁለተኛ ዋሻ በኮብራ እባብ የተሞላ ነው። ሶስተኛ ዋሻ ደግሞ ከተነኩ በሚፈነዱ ቦምቦች የተሞላ ነው። ሕይወታችሁን ለማትረፍ በየትኛው ዋሻ ማምለጥ አለባችሁ? 15 ሰከንድ አላችሁ። መልሱ የመጀመሪያው ዋሻ ነው። ምክንያቱም በአካፋው መሬቱን በመቆፈር እሳቱን አጥፍተን ማምለጥ እንችላለን። ስክሪኑ ላይ እንደምትመለከቱት አራት በሮች አሉ። ከኋላችሁ አደገኛ ወንበዴዎች እያባረሯችሁ ስለሆነ ግዴታ በአንዱ በር ማምለጥ ይኖርባችኋል። ከመጀመሪያው በር ጀርባ በርካታ የሌሊት ወፎች አሉ። ከሁለተኛው በር ጀርባ መርዛማ ጊንጦች አሉ። ከሶስተኛው በር ጀርባ የተራቡ የተኩላ መንጋዎች አሉ። ከአራተኛው በር ጀርባ ደግሞ መርዛማ የኮብራ እባቦች አሉ። ያለምንም ችግር ለመውጣት የትኛውን በር ትመርጣላችሁ? 10 ሰከንድ አላችሁ። መልሱን ከማየታችን በፊት subscribe የምትለዋን ቀይ ምልክትና like ማድረግ እንዳትረሱ። ይሄኛው ብዙ ይከብዳችኋል ብዬ አላስብም። መልሱ የመጀመሪያው በር ነው። ምክንያቱም የሌሊት ወፎች በቀን ስለሚተኙ ያለምንም ችግር መውጣት ይቻላል ማለት ነው። በረከትና ዳግም የተለያየ ሰፈር ናቸው። ነገር ግን አንድ ትምህርት ቤት ነው የሚማሩት። በረከት ትምህርት ቤት ለመሄድ ከዳግም 15 ደቂቃ ቀድሞ ይወጣል። አደባባዩ ጋር ግን እኩል ይገናኛሉ። ከተገናኙ በኋላ ለትምህርት ቤቱ የሚቀርበው ማን ነው? 15 ሰከንድ አላችሁ። ግልጽ ነው መልሱ። የተገናኙት አንድ አይነት ቦታ ላይ ስለሆነ ከዛ በኋላ የሚኖራቸው ርቀት እኩል ይሆናል ማለት ነው። ስክሪኑ ላይ እንደምትመለከቱት አራት ክብሪቶች አሉ። አንዱን ክብሪት ብቻ በማንቀሳቀስ አራት ማዕዘን መስራት ይኖርባችኋል። 15 ሰከንድ አላችሁ።
መልሱን እንይ እስኪ። የክብሪቶቹን አቀማመጥ በደንብ ማየት ይኖርባችኋል። እናም ወጣ ብላችሁ አስቡ። ከላይ ያለውን ክብሪት ትንሽ ከፍ ብናደርገው አራት ማዕዘን እናገኛለን። እርግጠኛ ነኝ ማናችሁም አልገመታችሁትም። ያወቀ ሰው comment ላይ ጻፉልን፣ like እንሸልመዋለን። ዘበነና ክንፈ ቁማር ቤት ገብተው ቼዝ እየተጫወቱ ነበር። ከጀመሩ አንስቶ በአጠቃላይ አምስት ጨዋታ ተጫውተዋል። ነገር ግን ሁለቱም ሶስት ሶስት ጊዜ አሸንፈዋል። ይህ እንዴት ሊሆን ቻለ? 10 ሰከንድ አላችሁ። ብዙዎቻችሁ ጥያቄው ልክ አይደለም እያላችሁ ይሆናል። ነገር ግን በጣም ቀላል ነው። ዘበነና ክንፈ የተጫወቱት እርስ በእርስ አልነበረም። ስለዛ ልክ ነው ማለት ነው። Screen ኑ ላይ ከምትመለከቱት ሁለቱ ቪዲዮዎች የፈለጋችሁትን በመንካት ተጨማሪ ጥያቄዎችን ማግኘት ትችላላችሁ። በቀጣይ ቪዲዮ እንገናኝ።